ስለዚህ እንግዲህ constitutionalism ን በዚህ መልኩ የገለጽንበት ምክንያት እና ማለት constitutionalism መመዘኛዎቹ እነዚህ ሶስቱ ነገሮች ናቸው። አንደኛ የፖለቲካ ስልጣን ምንጩ የህዝብ ይሁንታ እንጂ ሌላ ኃይል ወይም የዘር ወይም የእግዚአብሔር ሲመት እነዚህ ነገሮች አይደሉም። ሁለተኛ የፖለቲካ ስልጣን ገደብ አለው፣ ገደብ አልባ አይደለም። የፖለቲካ ስልጣን የያዘ ሰው የፈለገውን ነገር ማድረግ ይችላል ማለት አይደለም። የዜጎችን ህይወት፣ ንብረትና ነፃነት ከህገወጥ ገፈፋ ከመከላከል ያለፈ የስልጣኑ ድንበር ያ ነው። ያንን እስካላፈረሰ ነገር ሌሎች ነገሮችን ማድረግ ቢችልም የስልጣኑ ድንበር ግን እዛ ድረስ ነው። ያን ብቻ ሳይሆን ለዚህ እዚህ ድረስ ድንበር ያለው ስልጣኑ በ check and balance ወይንም በሚዛንና ቁጥጥር፣ በቁጥጥርና ሚዛን መቃኘት አለበት እና እነዚህን ማድረግ አለብን። ምክንያቱም እነዚህን ካላደረግን unconstitutional እንሆንና ወይንም ኢ ህገ መንግስታዊ እንሆንና ወይንም ኢ ህገ ውቅራዊ እንሆንና ኢ ህገ ውቅራዊነት ደግሞ ወይንም unconstitutionalism ደግሞ የሚያስከትለው ማለት እንትን ነው፣ የጦርነት ሁኔታን ነው የሚወልደው። ያ የጦርነት ሁኔታ እንግዲህ የተለያየ መልክ አለው፣ በተለያየ መልኩ ይገለጻል። በዋናነት ግን በተለይ በአምባገነን መንግስታት ባሉበት ሀገር ውስጥ የፖለቲካ ስልጣንን በጉልበት መያዝን justify ያደርገዋል። ማለት ምክንያቱም ስልጣን የሚይዘውም ሰው ስልጣኑን ይዞ የሚያስቀጥለው ምክንያቱም ስልጣኔ የህዝብ ነው ካላለ፣ ከህዝብ ይሁንታን የሚመነጨው ካላለ፣ ስልጣኑንም ገደብ ካላበጀለት፣ ለስልጣኑም ተጠያቂነት ካልሰጠ የኃይል አካሄድ ነው በመከተል ነው ስልጣኑን የሚያስከብረውም የሚያስቀጥለውም ማለት ነው። ስለዚህ ጉዳዩ የኃይል ጉዳይ ይሆናል። የማህበራዊ ውል የስምምነት ጉዳይ ሳይሆን የኃይል ጉዳይ ይሆናል። የኃይል ጉዳይ በሚሆንበት ጊዜ ያ አስከፊው ጦርነት ሁኔታ ይከተላል። የጦርነት ሁኔታ ምንድነው? ልዩነትን ሰዎች በኃይል፣ በተለይ ደግሞ በፖለቲካው ምህዳር፣ በህዝቡ ዘንድ ሌላ ገጽታ ነው ያለው የጦርነት ሁኔታ። በፖለቲካው ምህዳር ውስጥ ግን የፖለቲካ ስልጣን የሚያዘው የሚጠበቀው በኃይልና በኃይል ብቻ ይሆናል ማለት ነው። በህዝብ ድጋፍ፣ በህዝብ ይሁንታ፣ በማህበረሰብ፣ ማለት ህዝቡ ራሱ የመንግስቱ ባለቤትና ጠባቂ ሳይሆን መንግስት ራሱ የስልጣኑ ባለቤትም ይሆናል፣ የስልጣኑ ጠባቂ ራሱም ይሆናል። ያን ጊዜ በጉልበት ተቀምቶ የተወሰደን እስክሪፕቶ በጉልበት ቀምቶ መውሰድ ትክክል እንደሚሆነው ያንንም የፖለቲካ ስልጣን በጉልበት ቀምቶ መውሰድ ትክክል ነው ያስብለዋል። ሩሶ እንዳለው ማለት ነው። ስለዚህ እኔ ምን አልኩኝ እንግዲህ ይህንን ካብራራሁ በኋላ ክፍል ሁለቱ ላይ፣ አሁን በዚህ በክፍል ሶስቱ የምለው ምንድን ነው? እንግዲህ ወደ ደርጉ ለመንደርደር ነው ያንን ክፍል ሁለቱን ላይ ያልኩትን ነገር በሙሉ ያልኩት ማለት ነው። ወደ ደርጉ ለመንደርደር ነው። ወደ ደርጉ ህገ መንግስትና የደርጉን ህገ መንግስት ከዚህ ከህገ መንግስታዊነት ወይንም ከህገ ውቅራዊነት አንጻር ለመመዘን፣ ማለት የደርግ የፖለቲካ ስልጣን ከህዝብ ይሁንታ የመጣ ነው፣ ገደብ ያለው ነው፣ ተጠያቂነት ያለው ነው። ያስ አለመሆኑ ደግሞ ምን አይነት የጦርነት ሁኔታን አስከትሏል እና ደግሞ በዝርዝር እዛ ውስጥ እንዴት ይታያል ብሎ የደርግን ህገ መንግስት understand አድርገን criticize ለማድረግ፣ ለመበርበር፣ ለመመርመር ደርግን understand ማድረግ ይቀድማል። ምክንያቱም የደርግ ህገ መንግስት ከመንግስቱ ፍልስፍና ነው የሚመጣው። ርዕዮት አለው የደርግ ፍልስፍና ማለት ምንድን ነው? እያንዳንዱ መንግስት የራሱ የፖለቲካ ርዕዮት አለው። ስለዚህ የደርግን ህገ መንግስት understand ለማድረግና ከዛ ከተረዳነው በኋላ ከነዚህ መመዘኛዎች አንጻር ለመመዘን፣ አሁን ከዘረዘርናቸው መመዘኛዎች አንጻር ለመመዘን እና የጦርነት ሁኔታን አርቋል ወይስ እሱም እንደ ኃይለ ሥላሴ የጦርነት ሁኔታን አስቀጥሏል የሚለውን ነገር በዝርዝር ለማየት የደርግን ማለት ፖለቲካዊ ርዕዮት ወይንም አስተሳሰብ መረዳት ያስፈልጋል ነው። እንግዲህ ያ ከሆነ የመጀመሪያው እንግዲህ ደርግን ለመረዳት የመጀመሪያው ጥያቄ ደርግ እንዴት ነው ወደ political ስልጣን የመጣው ወይንስ ለምንድን ነው ወደ political ስልጣን የመጣው? ምክንያቱም በመጀመሪያው ቪዲዮ በክፍል አንድ ማለት ህገ መንግስታዊነት እና ደርግና ህገ መንግስታዊነት በሚለው ቪዲዮ አንድ ላይ ለማለት እንደሞከርኩት ደርግ ሲታይ ምን ማለት ስልጣን ይይዛል ተብሎ የሚጠበቅ አልነበረም። በብዙ መመዘኛ ማለት ነው።
እንደምታውቁት ማለት ደርግን የመሰረቱት ሰዎች የመጨረሻ ከፍተኛው የፖለቲካ ስልጣን ሻለቃነት ነው። ሻለቃነትና ከሻለቃ በታች ያሉ ሰዎች ናቸው። በቁጥር ከ120 አይበልጡም። Maximum አይደርሱም፣ 120፣ ወደ 112 ምናምን ገደማ ናቸው ነው የሚባለው። ስለዚህ ከሻለቃ በታች ያሉ ወታደሮች እንደው ከመሀላቸው በ extension ወይ ምናምን ማለት ውትድርና የገቡት ከ12ኛ ክፍል ነው። Maxi ትልቅ የመጨረሻው ማለት ነው። አንዳንዶቹ ስምንተኛ ክፍል ናቸው፣ አንዳንዶቹ አራተኛ ክፍል ነው ወደ ውትድርና የገቡት። ስለዚህ በትምህርትም በልምድም በእድሜም በምንም ካያችኋቸው ከኃይለሥላሴ ባለስልጣኖች አይበልጡም፣ ከመኢሶን ሰዎች አይበልጡም፣ ከኢህአፓ ሰዎች አይበልጡም፣ ከተለያዩ የፖለቲካ ድርጅት ሰዎች አይበልጡም። እና እንዴት ነው ወደ ፖለቲካ ስልጣን የመጣው ደርግ ወታደራዊ አገዛዝ? እንግዲህ የተለያዩ ሰዎችን ስትሰሙ ደርጎቹን ራሳቸውን ጨምረው የተለያየ ምክንያት ይሰጧቸዋል። ከሚሰጧችሁ ምክንያት አንዱ እንግዲህ ያፈጠጠ የህልውና ችግር በሀገር በኢትዮጵያ ላይ ተከስቶ ነበር። Clear and present danger ነበር። ያም clear and present danger የሶማሊያ ወረራ ነው። ማለት የሶማሊያ ማለት ራሻ ሶማሊያን በጣም ዘመናዊ የጦር መሳሪያ ያስታጠቀቻት ነው። እና ሲሰላ ስሌቱ ለምሳሌ የኢትዮጵያ መከላከያ ሰራዊት የታጠቀው ታንክ፣ የታጠቀው ነው የጦር አውሮፕላን፣ የታጠቀው መድፍ፣ የታጠቀው ራዳር ምናምን ኃይለሥላሴ ዝርዝሩን እንዲያውም ለእንትና ያቀርቡለታል አይደለም፣ ለኒክሰን፣ ለአሜሪካው ፕሬዚደንት፣ ይሄን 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 እኛ ያለን ይሄ ይሄ ነው፣ እነሱ ያላቸው ይሄ ይሄ ነው። ስለዚህ በዚህ መመዘኛ መሰረት እነሱ ከኛ የተሻለ ታጥቀዋል። እና መታጠቅም ብቻ ደግሞ ሳይሆን ዚያድ ባሬ ታላቋ ሶማሊያ ብሎ ኦጋዴንን ከኢትዮጵያ፣ የተወሰነ አካባቢ ደግሞ ከኬንያ ወስዶ ታላቋን ሶማሊያ የመመስረት ህልም አለው እና ለዛም እየሰራ ነው። የመረጃው ማለት የደህንነት ምናምን ይሄ intelligence የሚሰበሰበው ሪፖርት ያን ያመለክታል። እሱም ብቻ ሳይሆን የመንም እንደዛ እየታጠቀች ነው፣ ሱዳንም እየታጠቀች ነው። ስለዚህ ጥቃት ከሰነዘሩብን ራሳችንን መከላከል አንችልም። ኃይለሥላሴ ደግሞ የጦር መሳሪያውን አሜሪካ ጋር ካላቸው ግንኙነት ማለት ወገንተኝነታቸው በወቅቱ በነበረው የኃይል አሰላለፍ ኢትዮጵያ ከአሜሪካ ጋር ስለነበር የወገነችው እና ሶማሊያ፣ የመን እና ሱዳን ደግሞ ከሶቪየት ህብረት ጋር ስለነበር የወገኑት እንትኑን ተጠቅመው alliance ኣቸውን ተጠቅመው ኃይለሥላሴ ይሄን የሚያስፈልገውን የጦር መሳሪያ አላስገቡም። ስለዚህ በሀገር ውስጥ ስጋት ፈጠሩ። ማለት የመንግስት ትልቁ ኃላፊነት አንዱ እንግዲህ ራስን ከውጭ ወራሪ መከላከል ነው። ይሄንን ማረጋገጥ አልቻሉም እና ይህ ነው like ተፍረከረከ ነው ሀገሩ። ስለዚህ ሰው ፈራ ማለት ይችን የመሰለች ትልቅ ነው የ2000 ዓመት ታሪክ ያላት ምናምን ምናምን ኢትዮጵያ ትናንትና ድህረ ቅኝ ግዛት የተመሰረተች ሶማሊያ የምትባል ከዚህ ከ British colony ከዚህ ከ Italian colony ተውጣጣ የተመሰረተች ሀገር በአፍሪካ ቀንድ ለባለፈው 2000 ዓመት ትልቅ ሀገር ሆና የነበረችውን ኢትዮጵያ ወራ መሬት ስትቀማ የሚለው ነገር ሰው በፍጹም አእምሮ ላይ register ሊያደርግ ስላልቻለ radicalism ፈጠረ። ስለዚህ ይሄንን መከላከል የሚችለው ማለት ምንድን ነው? ያፈጠጠው የህልውና አደጋ ይህ ስለሆነ በቃ ደርግ ያንን እድል ተጠቅሞ ይህንን የእርሳቸውን የመንግስታቸውን መበስበስም ደግሞ ከውስጥም ደግሞ ችግር አለበት። ምክንያቱም እንዳለ የተሞሉት ሰዎቹ ታማኞች ናቸው፣ ውለታ ያሰራቸው ሰዎች ናቸው፣ አደርባዮች ናቸው፣ አክብሮት አላቸው ለኃይለ ሥላሴ። ምክንያቱም የደረሱበትን ነገር በሙሉ የደረሱት በኃይለ ሥላሴ ችሮታ ስለሆነ ማለት ሀገሪቱ አይደለችም ያስተማረቻቸው፣ ማለት it's not national resource ያስተማራቸው ያሳደጋቸው የደረሱበት ቦታ ያደረሳቸው፣ ይልቁንም personally በንጉሱ ቸርነት ነው። ስለዚህ የንጉሱ ውለታ አለባቸው እና በትምህርት በልምድ በአስተሳሰብ የላቁ ሰዎች ቢሆኑ ንጉሱን ለማስከፋት ግን ስለማይፈልጉ ማለት ሁሉን ነገር ይችሉታል፣ ይታገሳሉ። ያ ደግሞ መንግስትንም ከውስጥ በጣም አደከመው። እነዚህ ነገሮች ተደራርበው እድል ሰጡት ነው ለደርግ አንዳንዶቹ የሚሉት። አንዳንዶቹ ደግሞ የሚሉት እንግዲህ በኢትዮጵያ ውስጥ በፊውዳሊስቱ ይሄ በባላባቱና በጭሰኛው መካከል የተፈጠረው ቅራኔ ጡዘቱ ላይ ደርሶ ማርክሲስት በሆነው ይሄ የመደብ ትግል አስተሳሰብ አብዮትን አፈነዳ።
ስለዚህ አብዮቱ ሲፈነዳ በወቅቱ የተሻለ የተደራጀ ኃይል የነበረው ወታደር ነው አይደለም። Already organized ሆኗል። መንግስት ራሱ organize አድርጎ ያስቀምጠው ነው። ስለዚህ ያለውን ይሄ የመደራጀት አቅም ተጠቅሞ ስልጣኑን ያዘው ይሏቸዋል። አንዳንዶቹ ደግሞ ኢትዮጵያ የምትባለው tapestry ወይንም ህብረ ቀለም፣ የተለያየ ቀለም ብረቅረቅ የተለያየ ቀለም ያለው ነች ሸማ፣ ህብረ ብሔራዊት ኢትዮጵያ ድሮውንም empire ስለሆነችና ውስጧ ያሉት እንትኖች በሙሉ ተሰብስበው የገቡት በጉልበት ስለሆነ ይሄ የኃይለሥላሴ መንግስት ሲንገታገት እንግዲህ ደርግ nationalist አይደለም ማለት የኢትዮጵያ ብሔርተኛ ነው። ስለዚህ ሀገሪቷን ከመበታተን ለማዳን ነው። ምክንያቱም በዚህ በባሌ ምንድን ነው ሶማሌዎች እንግዲህ ለዛ ለመውረር ብለው በሶማሌ ክልል ኦብነግ የሚባል አስገብተዋል። Actually Western Somalia Liberation Front፣ የምዕራባዊ ሶማሊያዊ ነፃ አውጪ ግንባር የሚባል ማለት ነው። በአማርኛ እንግዲህ ምዕራባዊ ምሶነግ የሚባል ምዕራባዊ ሶማሊያ ነፃ አውጪ ግንባር የሚባል አስገብተዋል። በዚህ በባሌ በኩል ደግሞ የኦሮሞ ነፃነት ነፃ አውጪ ግንባር አሰልጥነው አስገብተዋል። የኤርትራ በዛ ያለ ምናምን ምናምን ገብቷቸዋል። በየአካባቢው የብሔር ነፃ አውጪ እየፈላ ነው። Liberation Front፣ Liberation Front ማለት ፋሽን ሆኗል። PLC ማይከፍት የለም ነው በየቦታው። ነፃ አውጪ ግንባር የወቅቱ አዋጭ የንግድ ቢዝነስ ምንድን ነው best ሆኗል ማለት ነው። Business platform ሆኗል። ስለዚህ ሰው ሁሉ እንደ አሁን ፖድካስት እንደምንከፍተው ሰው የዛኔ ነፃ አውጪ ግንባር፣ ነፃ አውጪ ግንባር እያለ በየቦታው ማለት ሁለትም ሆነው ነፃ አውጪ ግንባር ይመሰርታሉ፣ ሶስትም ሆነው ነፃ አውጪ ግንባር ይመሰርታሉ። እና ይሄ ነገር የህልውና ስጋት ዳረገና አይ ብሎ አሰባስቦ ስርዓት የሚያስይዝ አምባገነን መንግስት ያስፈልጋል ተብሎ ነው የመጣው ይላሉ። እኔ እነዚህ ነገሮች ችግር አልነበሩም ወይንም ደግሞ የተወሰነ እውነት የላቸውም የሚል እምነት የለኝም። ነገር ግን በራሳቸው እነዚህ ማለት የችግሩ ወይንም ደርግን ወደ ፖለቲካ ስልጣን ያመጣው ዋና ምክንያት ነው ብዬ አላምንም። እንደ constitutionalism አስተሳሰብ ወይንም በህገ ክራሲው አስተሳሰብ ይሄንን አላምንም። ይልቁንም የሆነው ምንድን ነው? ኃይለ ሥላሴ ጸረ ህገ መንግስታዊ ወይንም ጸረ ሳይሆን ኢ ህገ መንግስታዊ ወይንም ኢ ህገ ውቅራዊ ወይንም ደግሞ unconstitutional በመሆን ህገ መንግስት ጽፈዋል። ግን ካልነው እስካሁን ካብራራነው ከህገ መንግስት እሳቤ አንጻር የተፋቱ ስለነበረ የፖለቲካ ስልጣን የውል የስምምነት ጉዳይ ሳይሆን የኃይል ጉዳይ አድርገውታል። ምክንያቱም ስልጣኑ የኔ የእግዚአብሔር ነው ይላሉ። ስልጣኑ የኔ የዘር ነው ይላሉ። ስልጣኑ የኔ ማለት ከኔ ቤት አይወጣም ይላሉ። ስልጣኑ የኔ ፍጹም ነው፣ ተጠያቂነት የለውም ይላሉ። ይሄንን ስትል በዜጎች ህይወት፣ ንብረትና ነፃነት ላይ ማለት አደጋ እየከሰትክ ነው። አደጋ ስትከስት ደግሞ ያ የተፈራውን የጦርነት ሁኔታ እየመለስክ ነው። በዛ የጦርነት ሁኔታ ውስጥ ራስን የምታድንበት መንገድ ራስን መከላከል ነው። በማህበረሰብ ደረጃ እንደዚህ አይነት ሁኔታ ባይፈጠርም የፖለቲካ ስልጣንም የሚያዘው በጉልበት ነው ስትል፣ ምክንያቱም ይህንን ማለት የምትችለው በጉልበት ብቻ ነው እንጂ ያንን እውነት የሚያደርግልህ constitutional መሰረት የለም። ስለዚህ ማለት አንድ ሰው ተነስቶ እኔ የንግስት ሳባ ልጅ ስለሆንኩ እኔ ብቻ ነው የምነግሰው ብሎ መንገስ የሚችለው ይሄ ዝም ወይንም በሌላ አማርኛ ምን ማለት ነው? ከንግስት ሳባ ነው የተወለድኩት ማለት፣ ስልጣኔ ፍጹም ነው ማለት፣ ስልጣኔ የኔ ብቻ ነው ማለት፣ ተጠያቂነት የለውም ማለት የምትችለው በጉልበትና በጉልበት ብቻ ነው እንጂ መሬት ላይ ባለው ተጨባጭ ሁኔታ አይደለም። ማንም አይሰማህም። ምክንያቱም እንደዛ እንዲያደርገው አንተን በእሱ ላይ ንጉስ እንድትሆን የሚያደርግ ማለት መሬት ተፈጥሯዊ ሁኔታ የለም። ስለፈቀደልህ ነው እንጂ የምትነግሰው፣ ስለመረጠህ ነው እንጂ የምትነግሰው የንግስት ሳባ ልጅ ስለሆንክ አይደለም። እንደዛ ብለህ ድርቅ ካልክ በጉልበት ብቻ ነው ያን ማድረግ የምትችለው። ስለዚህ አንተን ማስወገጃው መንገድ ብቸኛው መንገድ ምን ይሆናል? Like ነው በጉልበት ካልሆነ እኔን ከዚህ ቦታ አታነሳኝም ብለህ እንትን ጠብን ጋብዘሃል ማለት። በህግ አይደለም፣ በመብት አይደለም። ሩሶ እንዳለው የማህበራዊ ውል ጉዳይ ግን የጉልበት ጉዳይ መሆን የለበትም። የስምምነት ጉዳይ ነው መሆን ያለበት። It's social contract። መጽሐፉ ራሱ የሩሶ መጽሐፍ የሚለው አለ፣ ማህበራዊ ውል ነው የሚለው። It's social contract እንጂ የጸብ ጉዳይ አይደለም። ስለዚህ በግድ ነው ስትል የግድን ጋብዘሃል። በግድን ከጋበዝክ ደግሞ ሰዎች እንግዲህ ኃይል እያሰባሰቡ ነበር ማለት ነው። ገብቷቸዋል። በቃ ይሄ ነገር የሚወርደው፣ ይሄን ትምክህት ማተንፈስ የሚቻለው በሌላ ኃይል ነው እና ያንን ነው sense ያደረጉ ሰዎች፣ ያን የተረዱ ሰዎች እና ደግሞ ማድረግም የሚቻልበት ጊዜ አለው። አሁን አንዳንድ ጊዜ ጉልበተኛ ሆናችሁ ለጊዜው ልትቀጥሉ ትችላላችሁ። ማለት circumstantial ነው አይደለም። ጊዜው ግን ተለውጦ አዲስ ነው። ጂኦፖለቲክሱ እየተለወጠ ነው እንዳልኳቸው። አሁን ለምሳሌ አካባቢያችን እንትን ምንድን ነው የሚባለው? ጂኦፖለቲክሱ እየተለወጠ ነው። ራሽያኖች በቢሊዮን የጦር መሳሪያ እያፈሰሱ ነው። ህዝቡ ንቃቱ እየጨመረ ነው። በየቦታው ሰው ሁሉ እየተደራጀ ነው። ምንድን ነው በብሔር የሚደራጀው በዝቷል። አረቦች የራሳቸው interest አላቸው። የአባይ ጉዳይ አለ፣ ምናምን አለ። እንትኑ አመቺ ሁኔታ ተፈጥሯል። ስለዚህ ሰው okay አሁን ይሄንን መንግስት ዞር በል ማለት ይቻላል፣ መገፍተር ይቻላል ተብሎ assessment ተሰርቶ በቃ ብዙ ሰው ተረድቷል ማለት ነው። ዓለም አቀፍ geopolitical ውስጣዊ ሁኔታ አመቻችተው ሰጥተውታል። ስለዚህ መግፋት ይቻላል ተባለ። ስለዚህ ደርግ የዛ opportunist ነው የሚል ነው እኔ እምነት ያለኝ እንጂ እነዚህ ነገሮች በሙሉ ምክንያቱም ኃይለስላሴ ህገ መንግስታዊ ቢሆኑ ኖሮ መንግስቱ የህዝብ መንግስት ይሆናል። ስለዚህ ሴራ ምንድን ነው ሴራ ተሸርቦ ውጤት ሊያመጣ አይችልም። የህዝቡ መንግስት ነው መንግስቱ ማለት መንግስቱ የህዝብ ነው እንጂ የኃይለስላሴ አይደለም። ስለዚህ ህዝቡ ራሱ ይጠብቀዋል። ኃይለስላሴ እኮ በራሳቸው ሰዎች ራሳቸው እኮ ነው የተከዱት። ስልክ የሚያወሩት እየተጠለፈ ለደርግ እየተነገረባቸው ነው። የለም ሰው ውስጥ ውስጡ ተቦርብሯል። እና ማለት ውስጥም ድጋፍ የላቸውም። ውስጥ ደግሞ የሚያደርጉት ይሄ የመንገታገት ነገር ውጮቹ ራሳቸው ይህ ሰውዬ ዝም ብሎ ነው ምናምን ተብሏል። ማለት በቃ ካስወገዳችሁት አናግዛችሁም ግን አንቃወማችሁም አይነት የሚል ነገር በየአካባቢው በዝቷል ማለት ነው። ስለዚህ ያንን ጋበዙት እና ደርግን ወደ ስልጣን ያመጣው ያ ነው እንጂ ይሄ ምናምን ምናምን። ምክንያቱም ደርግ ይገርማቸው እንደዛ ጨቋኝ ሆኖ እንኳን በኢትዮጵያ ውስጥ ይገርማቸው ቀጥ ለጥ አድርጎ ነው ጸጥ አድርጎ ያኖረው። ሻዕቢያ የለ፣ ህወሓት የለ፣ ይሄ ምንድነው ምሶነግ የለ፣ ምዕራብ ሶማሊያ ነፃ አውጪ ግንባር የለ፣ ኦነግ የለ፣ ልክ ነው። ሰጥ ለጥ አድርጎ ከጫፍ እስከ ደቡብ እስከ ሰሜን፣ ከሰሜን እስከ ምዕራብ ከሞላ ጎደል ነው የምላችሁ። በኋላ ላይ ህወሓትና ማለት እንግዲህ እሱ ራሱ ደርግ ራሱ የጨጭ የሚባልበት ደረጃ፣ ከውስጥም የጭ ከውጭም የጨጭ የሚባልበት ደረጃ ላይ ሲደርስ ነው ህወሓት ራሳቸው ትንሽ ነዳጅ ያገኙት እንጂ ቀጥ ለጥ አድርጎ ገዝቶ ነበር። እና ምን ልላችሁ ነው፣ ሌሎቹ ይሄ ሶማሊያ የነፃ አውጪ ግንባር በየቦታው እንደ አሸን መፍላቱ የመደብ ጡዘት ምናምን አይመስለኝም ነው የኔ እንግዲህ argument ማለት ነው። እንደዛ ከሆነ በኋላ ግን ደርግ እንግዲህ ዝም ብሎ በኃይል ነው መጥቶ የያዘው አይደለም ማለት በኃይል ማለት አሁን እንግዲህ እኔ ካነበብኩት ነው፣ ትንታኔ ነው በነገራችን ላይ ታውቃላችሁ። ማለት ይሄ ምንድን ነው disclaimer ላስቀምጥ ማለት ማምንበትን የተረዳሁትን ያጠናሁትን ነው ማቀርበው እንጂ የግድ የእግዚአብሔር ቃል ነው ምለው ነገር በሙሉ 100% ልክ ነው አይደለም። Like ማንም ሰው ሊተቸው፣ ማንም ሰው ላይቀበለው ነው። ቅር ከተሰኘበትም in advance ይቅርታ ልጠይቅበት የምችለው ነገር ነው ማለት። ስለዚህ በዛ ተረዱት እና ደርግ እንግዲህ ማለት ሰዎች የተረዱት አይመስለኝም። ማለት ውስጥ ውስጡን ሲሰራ የነበረ በህቡዕ የነበረ አደረጃጀት ነው። በህቡዕ የነበረ አደረጃጀት ብዙ connection የነበረው ምናምን ያለ ቀስ እያለ ማለት ሳይመስል ምንድን ነው የሚባለው ድምፁን አጥፍቶ የመጣ፣ ሌሎቹ እዛ ጋር እሱ ዝም ብሎ ድምፁን አጥፍቶ መጥቶ እፍፍ ያደረገ ምንድን ነው አዳኝ፣ የፖለቲካ ስልጣን አዳኝ ነው። ስታድኑ እንዴት ነው? ድምፃችሁን አጥፍታችሁ camouflage አድርጋችሁ አይደለ? ከርከሮ እየጠበቃችሁ ነው። ከገባ ድቡ ነው። እና እንደዛ አይነት ነገር ነበር የነበረው እና ስለዚህ raw power ነው፣ አደረጃጀት አለው፣ connection አለው፣ ምናምን አለው። ግን ስልጣኑን ከያዘው በኋላ እንግዲህ ፖለቲካ ያለ እንትን አይሆንም። ማለት ምንድን ነው? ያለ ርዕዮት አይሆንም። ስልጣን ዝም ብላችሁ ይዛችሁ ስልጣን ነው በሀገራዊ ነው ምናምን ብትሉ አትችሉትም። በተለይ ደግሞ በዛ ወቅት በዓለም ላይ ታውቃላችሁ ሁለት ይሄ የቀዝቃዛው ጦርነት ነበር። ስለዚህ ሶቪየት ህብረትና ማለት የምዕራቡ ዓለም በጣም የ ideological ጦርነት ያደርጋሉ። በዛ ላይ ተማሪው እንግዲህ ትምህርት ከብዶት ይሁን ወይንም ደግሞ ፋኖ ተሰማራ እንደ ሆቺ እንደ ቼጉቬራ የሚለው ዝም ብሎ ምንድን ነው እንትን ነው። አንዳንዴ ታውቃላችሁ ፋሽን ይሆንና ትጠመድ ትያዙበታላችሁ። ያሳዝኑኛል። እኔ በእውነት በጣም ነው የሚያሳዝኑኝ። ወቅቱ ማለት የሆነ በኃይለሥላሴ እንድታዝኑ የሚያደርጋችሁም ነገር ምንድን ነው? መሪ ስትሆን ህዝብን ራሱን መከላከል፣ እነዚህን ልጆች ራሳቸውን መከላከል የሚችሉ ልጆች አድርገው አልገነቧቸው እና አስፈጇቸው። Like እንትን ነው። አንዳንዴ እኮ ታውቃላችሁ በእንግሊዝኛ dereliction ይባላል። ጥፋት ኮሚሽን ብቻ አይደለም omission ም አለው። አንዳንድ ጊዜ ጥፋት የምታጠፉት ማድረግ የሌለባችሁን ነገር ባለማድረግ ብቻ አይደለም፣ ማድረግ ያለባችሁንም ነገር ባለማድረግ ነው። አይደለም? አንዳንዴ it can be an omission, not only commission። እና dereliction ነበር እና ተጋለጡ የሚል እንትን አለኝ። Anyways ወደዛ ውስጥ አንግባ። ግን ተማሪዎቹ በጣም ተነቃቅተዋል። ሰው መጽሐፍ ነው ይጽፋል፣ ወረቀት ይበትናል። ማህበረሰቡ ተዘግቶ በኃይለ ሥላሴ ኢ መዋቅራዊነት ወይም ኢ ህገ መዋቅራዊነት ወይም unconstitutionalism ለፖለቲካ ሀሳብ፣ ምክንያቱም ባለፈው እንግዲህ በቀደሙት ቪዲዮዎች ለማለት እንደፈለኩት ህዝቡ ምንም አዲስ ነገር እንዳይሰማ፣ ዘመናዊ ሀሳቦችን እንዳይሰማ ምናምን ታፍኖ ያለበት ነው። ስለዚህ ትንሿ ነገር በቃ ትልቅ ትመስለዋለች። እንትኑ እንዲያድግ አልፈቀዱለትም። እንዲህ ገብቷቸዋል። የእሳቸው ይህ ነው like ነው የእሳቸውን ጉርሻ እንዲጠብቅ ነው ያደረጉት ህዝቡ። እና dereliction፣ ከፍተኛ dereliction ፈጽመዋል እና like ነው አዝብጠውታል። ስለዚህ ወጣቱ በዚህ በ leftist ideology ምናምን ተነቃቅቶ እንግዲህ አውሮፕላን ይጠልፋል ማለት የሚወስዱት risk ምናምን አይታችኋል። በጣም ማለት እንትን ነው በጣም like ማርታ አሁን በመትረየስ ጥይት ፊት ሆና እንትና ልትከላከል፣ ዋለልኝ ልትከላከል እንደዚህ እንደዚህ አይነት ነገር በቃ አንዳንድ መስማት ማለት የሚገርሙ የሚገርሙ ነገሮች ማድረግ ውስጥ ገብተዋል። እና ስለዚህ ርዕዮት ዝም ብለህ ግባ ምናምን ማለት ምንድን ነው? Dictatorship እንኳን በሌላ አማርኛ I think better expression dictatorship እንኳን somehow political ማለት ምንድን ነው? Silence ይፈልጋል። ቢያንስ አንዳንድ ጊዜ በእንግሊዝኛ እንደዚህ ይባላል አለ silence is a consent። አንዳንድ ጊዜ በጣም ካልተቃወማችሁት አንድ ነገር ዝምታ እንደ እሽታ ይቆጠራል ይባላል በእንግሊዝኛ ማለት ነው። Silent ካልክ ወይም ዝም ካልክ አንዳንድ ጊዜ እንደ consent ይቆጠራል፣ እንደ ስምምነት ይቆጠራል። እና አንዳንድ ጊዜ ዝምታ ማለት ይፈልጋል። ስለዚህ ዝምታ ህዝብ ዝም ብሎ የሚደናገርና የማይገባው understand የማያደርግ ዝም ብሎ የሚተች ከሆነ እንደ መንግስት በጉልበት እንኳን መንገስም ይከብዳል። ማለት dictatorship ራሱ አንድ የሆነ አይነት ህዝባዊ ድጋፍ ይፈልጋል። እንዴትም አድርገህ አምጣው ህዝባዊ ድጋፍ ገብቷቸዋል። አጭበርብረህም አታለህም ማለት dictatorship itself is political art። የራሱ ጥበብ፣ የራሱ ችሎታ፣ የራሱ ምናምን የሚጠይቅ መጥፎ ቢሆንም ፖለቲካ ይፈልጋል ባጭሩ ማለት ነው። እና ደርግ እንግዲህ በኃይል መጥቶ ስልጣኑን ከያዘ በኋላ የፖለቲካ ርዕዮት ያስፈልገዋል። እና የፖለቲካ ርዕዮት ሲያስፈልገው አሁን ሰዎች እንግዲህ ምን ይላሉ? ተማሪው በሙሉ በማርክሲዝም ተጠምዷል። ስለዚህ የምዕራባዊ ማለት እንትን ቢመጣ አይቀበለውም ምናምን፣ ለዚህ ነው ደርግ ወደ ማርክሲዝም የሄደው ምናምን ይላሉ። እኔ ግን አይመስለኝም። ምክንያቱም ደርግ ወይ እንግዲህ brain ኑ የለውም ወይንም ደግሞ ምንድን ነው ጸባይ የለውም ወይ ጭንቅላት የለውም።
ወይ አያምርም ወይ አያፍርም እንጂ ጉልበት ብቻ ነው ያለው። ገብቷችኋል። ማማሩም ማፋሩም ወይ ደግሞ ከሁለት አንዱ ስለሌለው ነው እንጂ ደርግ ማለት እውነተኛ ቢሆን ኖሮ፣ እውነተኛ ለኢትዮጵያ ሕዝብ የቆመ ከራሱ ያለፈ ፍላጎት ቢኖር እና ወይ ማማሩም ማፈሩም ቢኖረው፣ በተለይ ደግሞ ማማሩ ይሄ ብስለቱ ቢኖረው፣ ያለውን ያንን ወታደራዊ ጉልበት ተጠቅሞ ነው የምላችሁ ነፃና ዲሞክራሲያዊ ምህዳር ፈጥሮ በዲሞክራሲ መንገድ ሂዱና ስልጣን የያዘ ይይዛል፣ እቀብጣለሁ ብትል ግን ልክ አስገባሃለሁ ብሎ ከበስተጀርባ ማለት ነው፣ ከበስተጀርባ እንደ like ነው የሀገር ጠባቂነት role ኡን ቢጫወት ኖሮ፣ እኔ የዚህኛውን ፓርቲ ደጋፊ አይደለሁም። እኔ ደርግ እንግዲህ የፖሊሱ የመከላከያውና የደህንነቱ ምናምን ውቅር አይደለም። እነዚህ የጸጥታ አካሎቹ እኛ ፖለቲከኛ አይደለንም ብለው ራሳቸውን ከፖለቲካ አገሽሸው በነፃና ዲሞክራሲያዊ ምህዳር ማለት አእምሮ ቢኖረው ነው፣ የለውም እንጂ አእምሮ ወይም እንግዲህ ማለት አእምሮ ባይኖረውም ጨዋ ቢሆን ኖሮ ለምሳሌ አሜሪካኖቹ ጋር ሄዶ help me ወይም እንግሊዞቹ ጋር አላል እንደዚህ Western democracy፣ liberal democracy ያለበትን እንደዚህ አይነት ነገር ምህዳር ፍጠሩልኝ ቢላቸው በጣም በደስታ ነው የሚያደርጉለት የነበረው ይመስለኛል፣ እንደው ሳስበው ብሎ ቢሰጣቸውና ደግሞ መቆጣጠርም ይችላል። ምክንያቱም እንዳለ ጠርጓቸዋል ማለት ሲረብሹ ነው እላችሁ። ኢህአፓንም መኢሶንም ምን ቀረው? እንዳለ ትትን አያረጋቸው አይደለ? ፍጅት ነው። ስለዚህ ወደ ፍጅት ይመሩናል ቢል እንኳን አልቀረልህም ነው ማለት ገብቷቸዋል። ስለዚህ ያንን ምህዳር ፈጥረ እኔ ማለት የሀገር ደህንነት ነው የምጠብቀው እና በጉልበት የፖለቲካ ስልጣን እንዳይወሰድ ነው የምጠብቀው። Constitution አለ፣ ቀስቅሱ፣ አደራጁ፣ ምናምን በሉ፣ ያሸነፈ ስልጣን ያዝ ብሎ ቢጠብቃቸው ማለት ይችል ነበር የሚል እምነት አለኝ። እንግዲህ ወይ እንትኑ ማማሩ የለውም ወይ ማፈሩ የለውም፣ ሁለቱም የሉትም ወይ አንዱ የለውም። ያ ነገር ወደ ማርክሲዝም እንዲሄድ አደረገው እንጂ ማለት ነው። ስለዚህ of course የውጭ ማለት እንግዲህ እኔ አንድ እንግዲህ ማለት አሁን በ theory ደረጃ ነው እንዳልኳቸው የትንታኔ ነው። አንድ በ theory ያነበብኩት ነገር ምን ይላል? እንደ intelligence report አይነት ነገር አሁን እነ CIA ምናምን ያወጣሉ፣ ይጽፋሉ ምናምን አይደል? እና አንድ እንደዚህ ውስጥ አዋቂ ነኝ ምናምን የሚል የአሜሪካ ሰው ምን አለ? KGB ታውቃላችሁ፣ በጣም የረቀቀ የስለላ ድርጅት ነው። ስለዚህ ሆነ ብሎ የመን፣ ሱዳን እና ሶማሊያ ላይ የጦር መሳሪያ የሚያዘንበው ደርግን ማለት ኢትዮጵያን ለማስቦካካት ነው። አስቦካክቶ ግን ምንድን ነው መሰላችሁ? ለመጥለፍ ነው። ልክ ኢትዮጵያ ከራሻ ጋር ስትሆን ሶማሊያን የታባሽ ልክ እንዴት ነው ብላችሁ ይሄ መፈንገል አይነት ነው የሚባለው። በፍቅረኛ አሁን boyfriend ከሆነ ሰው ጋር የሆነች ልጅን ታያታላችሁ። ከሱ አስወጥታችሁ እናንተ ጋር ለመምጣት የሆነ ድራማ የምትሰሩት ነገር ማለት ነው። እንደዛ ነው ያደረገው ነው የሚባለው። ይህ ነው ኢትዮጵያን ከአሜሪካ ምንድን ነው የሚባለው እዚህ ይሄ እንትን ውስጥ ማለት ከአሜሪካ arm ውስጥ ኢትዮጵያ girlfriend ኢትዮጵያን ማስኮብለል ነው። እዛም ጋር እዛም ጋር መሳሪያ ዘነቡና ከዛ በኋላ ሲመጥ ማለት ሶማሊያን አበረታት ኧረ ምናምን ምናምን ብለው አደጋ አረጓት፣ ማስፈራሪያ አረጓት። ልክ ሶማሊያ ስትል እና ደርግ ሲመጣ ደርግ አሜሪካን ጥሎ ቀጥታ ራሻ ጋር ገባለት ማለት ነው። እሱም አለ ልላችሁ ነው። Anyway ግን እነዚህ ሙሉ እንዳልኳችሁ ምንድነው የራሱ የደርግ አለማመርና አለማፈር ነው እንጂ ከራሱ እና ከጊዜያዊ ጥቅሙ ካለፈና ጭንቅላቱ ካለው፣ ማስተዋሉ ካለው፣ ልቡ ካለው like ምንም አይሆንም ነበር ነው። ግን ምንድን ነው የሚባለው ሰበብ ትፈልጋላችሁ አንዳንዴ፣ ማለት ቀማኛ መሆን ስትፈልጉ like ነው ሰበብ ትፈልጋላችሁ። ያ ነው ወደዛ ያስገባው የሚል እምነት ነው ያለኝ። ግን ደርግ እንግዲህ ወደ ማርክሲዝም ሲመጣ ይህ ነው። ስለ ማርክሲዝም እኔ እንግዲህ አንድ ልለው የምፈልገው ነገር በሀገራችን ስለ ማርክሲዝም ያለን እውቀት በጣም የተሳሳተ ነው የሚል እምነት ነው ያለኝ። ገብቷችኋል? ማለት ማርክሲዝም ምን እንደሆነ በትክክል የምናውቀው አይመስለኝም። ምክንያቱም እኔ እንግዲህ ይሄን መጽሐፍ ለመጻፍ የተለያዩ የማርክሲስት መጽሐፎችን ለማንበብ ሞክሬያለሁ። ለምሳሌ German Ideology ከሚለው መጽሐፍ የተወሰነውን ክፍል አንብቤያለሁ። ዋና ዋና የሚባሉትን ክፍሎች። ምክንያቱም ማርክስ ዝም ብሎ እንደ እንትን ነው የሚጽፈው፣ እንደ thesis ምንድን ነው፣ እንደ essay ነገር ነው። የሆነ ነገር ይጽፋል፣ የሆነ ነገር ይጽፋል። አንድ ላይ ነው የሚደራርቧቸው ማለት ነው። ስለዚህ የፈለጋችሁትን እየመረጣችሁ ታነባላችሁ። አንብቤያለሁ። Communist Manifesto አንብቤያለሁ። Das Kapital የተወሰነውን አንብቤያለሁ። የሌኒን State and Revolution አንብቤያለሁ። የስታሊን መጽሐፍ አንብቤያለሁ ምናምን። ስለዚህ ይህ ነው like ነው የሆነ understanding አለኝ በኮሚኒዝም ላይ ማለት ነው። እና እኔ እንግዲህ በእነዚህ ንባብ የተረዳኋቸው ነገሮች በእኛ ሀገር ማርክሲዝም ሌኒኒዝም ሰዎች የተረዱበት መንገድ ትክክል አይመስለኝም፣ አልገባቸውም የሚል እምነት ነው ያለኝ። ምክንያቱም ማርክሲዝምን እንደው በጣም ቸር ሀሳቢ የሆናችሁ ወይም በእንግሊዝኛ optimistic ሆናችሁ ካያችሁት ማርክሲዝም ምንድን ነው ብላችሁ ካላችሁ ማርክሲዝም ዓለም ላይ በጣም ጭቆና በዝቷልና የሆነ ነገር ማድረግ አለብን ማለት ነው። በቃ ባጭሩ ምንድን ነው? እኔ እንጃ፣ እኔ ምን እንደሆነ አላውቅም፣ ግን በቃ የሆነ ነገር ማድረግ አለብን። እንዴት ይህን ሁሉ ማለት እንዴት ይሄ ሁሉ ሰው በድህነት፣ በኋላ ቀርነት፣ ማለት መብት በማጣት፣ በመበደል ምናምን ሲሰቃይ ያየን ዝም እንላለን? አንዱ በቃ like ነው በጣም positive ሆናችሁ በጠቅላላው ላስቀምጠው ካላችሁ ማርክሲዝም ይሄ ነው። አይ የምን ማለሳለስ ነው፣ አካፋን አካፋ ማለት ነው ካላችሁ ማርክሲዝም እንቶ ፈንቶ የአሮጊት ወሬ ምንም አይደለም። ወይንም የሆነ በጅምር የቀረ የሆነ ድርሰት፣ አሁን ለምሳሌ አንድ ሰው የሆነ ድርሰት ለመድረስ ጀምሮ ሳይጨርሰው ቢተወው ምን ትርጉም አለው ነው፣ like ነው እንትኑ plot ኡ ምናምን ብዙ ችግር አለው ማለት ነው። እና ማርክሲዝም እንደዛ ነው። ምክንያቱም አንደኛ ማርክሲዝም እንደ theory ስህተት አለው፣ ስህተት አለው። ምንድን ነው ስህተቱ? እንግዲህ ማርክሲዝም ምንድን ነው ከተባለ በዋናነት dialectical materialism እና historical materialism ነው። Dialectical materialism ማለት ምን ማለት ነው? በአማርኛ ስተረጉሙት dialectics ማለት ሙግት ማለት ነው። Materialism ማለት ቁሳዊነት ማለት ነው። የሙግት ቁሳዊነት ወይንም ቁሶች ይሟገታሉ ማለት ነው። ሙግት ያለው በቁሶች መካከል ነው እንጂ በሀሳቦች መካከል አይደለም ነው dialectical materialism። ሙግት ያለው በቁሶች መካከል ነው እንጂ በሀሳቦች መካከል አይደለም። ይህን አይነት ሀሳብና ይህን አይነት ሀሳብ አይደለም የሚሟገቱት፣ የሚሟገቱት ቁሶች ናቸው። ይሄን እንግዲህ ከምንድን ነው? ማርክስ philosopher ነው፣ ፈላስፋ ነው። ስለዚህ materialism ማለት በ meta እንግዲህ ፍልስፍና በዋናነት በሶስት እንትን ይከፈላል፣ በሶስት ክፍሎች ይከፈላል። አንዱ ምንድን ነው? ስነ ምግባር ወይም morality የሚባል ነገር ነው። የ morality ፍልስፍና አለ። ምንድን ነው ማለት ለምንድን ነው አንድ ነገር ትክክል? ለምሳሌ ለምንድን ነው ሰው መግደል ለምንድን ነው ለምሳሌ መጥፎ የሚሆነው? ከቻልክ ግደለው ይላል። ለምሳሌ እንደ ኒቼ ከሆናችሁ የምንድን ነው right wrong ምናምን የምትሉት ብላችሁ ልትከራከሩ ትችላላችሁ። ስለዚህ የስነ ምግባር ፍልስፍና አለ። ከዛ ደግሞ እውቀት እንዴት ነው የሰው ልጅ የሚይዘው የሚያገኘው፣ ሰው ልጅ ማወቅስ ይችላል ወይ ምናምን ብሎ ስለ ሰው ልጅ እውቀት የሚደረግ ፍልስፍና አለ። Epistemology ይባላል። ሌላው ደግሞ ሜታፊዚክስ ነው። ሜታፊዚክስ ምንድን ነው? Reality ምንድን ነው? ይሄ ዓለም እንዴት ተፈጠረ፣ ማን ፈጠረው፣ ከየት መጣ ምናምን የሚል ዓለምን universe ን ለመረዳት ወደ ሃይማኖት የሚጠጋ ነገር ነው እና እንደዛ አይነት ነገር ነው። ስለዚህ እነዚህ basic ሶስት ነገሮች አሉት እና ማርክስ ይሄ ዓለም ነበረ፣ አለ፣ ይቀጥላል፣ ማንም አልፈጠረውም፣ ፈጣሪ የማይታይ ፈጣሪ የለም፣ ያለው ነገር ብቸኛ እውነታ ያለው ይሄ የሚታየው ነገር ነው የሚል materialist ነው ማለት ነው። ስለዚህ ሰዎች ሀሳብ እና ደግሞ ሀሳብም ራሱ የሰው ልጅ ውስጥ ያለው ሀሳብ የ material ወይንም የቁሳዊ ዓለም ሁኔታቸው ነጸብራቅ ነው እንጂ ሀሳብ ለምሳሌ እሳትን ካላየው ስለ እሳት የፈለግከውን ብታብራራልኝ እሳት አይገባኝም ማለት ነው።
ወይንም መኪናን አይቼ ማላቅ ከሆነ ወይንም መኪና የሚመስል ነገር በንጽጽር ነው ነገሮችን የምንረዳው ካላየናቸው በስተቀር፣ ካልሆነ አናቅም ነው። Original thought የለንም፣ original idea የለንም የሚል ነገር ነው። ስለዚህ ሰው መንፈስ የለውም፣ ዝም ብሎ አካል፣ ዝም ብሎ ስጋ፣ mechanical biological እንትን ነው፣ automaton ነው ነው የሚለው። ስለዚህ ሰው ዝም ብሎ በቃ እንደዚህ አይነት ነገር ነው እና መንፈስ ምናምን የሚባል ነገር የለውም። ዝም ብሎ በቃ የሆነ ውቅር system ነው ብሎ ነው የሚለው። እና ሀሳቡን የሚያገኘው ከሚኖርበት reality ነው፣ ከዛ ነው ሀሳቡ የሚመነጨው ብሎ ይላል ማለት ነው። ይሄ እንግዲህ የእሱ የሜታፊዚክስ አስተሳሰብ ነው ማለት ነው። እና ስለዚህ የአንተ ሀሳብና የእሱ ሀሳብ ሊጋጩ አይችሉም። ምክንያቱም መነሻ የላቸውም። ማለት መነሻው ቁሳቸው ከሆነ ራሳቸው ህልውና የላቸውም። Reflection ናቸው ሀሳቦች። የሚጋጩት ቁሶቹ ናቸው ነው። እና ይህንን መሰረት ያደርግና አሁን እንግዲህ እንዳልኳችሁ ምን አይነት ቁስና ምን አይነት የሚጋጩት ብላችሁ ብትጠይቁት መልስ አይሰጣችሁም። ግን የሚለው ምንድን ነው? በእያንዳንዱ የፖለቲካ እድገት ደረጃ ውስጥ ለምሳሌ ባሪያና ባሪያ አሳዳሪ አሉ። በዛ ውስጥ ባሪያ አሳዳሪው ከባሪያው ጋር ይጋጫል፣ ወይንም ባሪያው ከአሳዳሪው ጋር ይጋጫል። የሚጋጨው ግን የሆነ ሀሳብ መጥቶለት ሳይሆን ያለበት ሁኔታ አስገድዶት ነው። ለምሳሌ አይደል ባሪያ ስትሆኑ፣ አንድ ሰው ባሪያ ሲሆን የመንቀሳቀስ መብት የለው ማለት በቃ ሰውየው እንደ ቤት ውስጥ እንስሳ ነው የሚያየው። በፈለገው ሰዓት ያስነሳዋል፣ በፈለገው ሰዓት ያስተኛዋል፣ ሲፈልግ ምግብ ይሰጠዋል፣ ሲፈልግ አይሰጠውም፣ ሲፈልግ ይሸጠዋል፣ ሲፈልግ ይገለዋል ምናምን። የባሪያ ሕግ እንደዛ ነው። እና ይሄ ሁኔታ ስለሚያስመር ያለበት ሁኔታ ከባሪያ ከጌታው ጋር እንዲጋጭ ያደርገዋል። የተወሰነ እውነት አለው፣ ግን የሆነ ሌላ ሞራል ኖሮት ለምሳሌ አሁን እንደዚህ የሚያደርገኝን ሰው ወይንም እንበልና በማርክስ አስተሳሰብ ጥሩ የባሪያ አሳዳሪ የለም ብሎ ያምናል ማለት ነው። አሁን እንደዚህ ብሎ አካላችሁ ማለት ነው። አንዳንድ ባሪያ አሳዳሪ nice ሊሆን ይችላል። ማለት ገዝቶት ሰውየውን አምጥቶ በቃ ባሪያ ነህ ግን እንደ ሰራተኛ ላስተዳድር ብሎ ደሞዝ እየከፈለ ማለት ቤት እያሳደረ ምናምን እያለ እንዲያውም አንዳንዴ ነፃ ሊያወጣ ሁሉ ይችላል። በማርክስ በ dialectical materialism ግን እንደዚህ አይነት ነገር የለም ነው theory። ባሪያ ከሆነ ሁል ጊዜ ይጨቆናል። ባሪያ አሳዳሪ ከሆነ ሁል ጊዜ ይጨቆናል። ምክንያቱም ከራሱ ራሱ human agency የለም የሚልን ነገር ያመጣባቸዋል። ሰው የአካባቢ ውጤት ነው የምንለው ነገር አለ አይደለ? ይሄ man the product of his environment፣ የአካባቢ ውጤት ነው የሚለውን ነገር እሱ የአካባቢ ውጤት አይደለም ማለት ከአካባቢ ውጤት ውጪ ምንም አይደለም። ስለዚህ የአካባቢው ባሪያ ነው አድርጎ ያስቀምጥላቸዋል ማለት ነው። እውነታው ግን እንደዛ አይደለም አይደለ? ምክንያቱም አሁን ለምሳሌ ከማርክስ የኤንግልስ ጓደኛ ሮበርት ኦወን የሚባል ሰው አለ። ይሄ ሮበርት ኦወን የሚባለው ሰው እንትን ነው፣ የጨርቅ ፋብሪካ ነበረው። በዛን ዘመን እንግዲህ በጣም ሀብታም ከሆናችሁ የጨርቅ ፋብሪካ አላችሁ። በጣም የመጨረሻ ሀብታሙ ሰው የጨርቅ ፋብሪካ ያለው ሰው ነው። በ18 ምናምን አካባቢ ማለት ነው። እና ይሄ ሰውዬ በጣም ሚሊዮነር ነው። በጣም ብዙ ብር አለው በዛ ወቅት። እና ያንን ሀብት ወስዶ philanthropist ነው የሆነበት። ይሄ በጎ አድራጎት የስራ ማለት የእሱ በጎ አድራጎት ግን እንደው ዝም ብሎ በጎ አድራጎት ሳይሆን አዲስ ማህበረሰብ ፈጥሮ ያ ማህበረሰብ በኮሚኒዝም ህግ መሰረት ማለት ነው። ማለት በኮሚኒዝም ህግ መሰረት ማለት ምን ማለት ነው? የኔ የምትሉት ነገር ምንም አይኖራችሁ። ሁሉን ነገር ማለት ቤት እሱ ይሰጣችኋል፣ ምናምን ይሰጣችኋል እና ግን ታመርታላችሁ፣ ምርታችሁ የኔ የምትሉት ነገር ግን እንዳይኖር በጋራ አምርታችሁ ሁሉ ነገር በጋራ እንዲከፋፈል ምናምን አድርጎ ፔንስልቬኒያ የሚባለው የአሜሪካ state ውስጥ እንደዚህ አይነት ነገር ሞክሮ ነገሩ መጨረሻ ላይ አይሆንም፣ እንደዚህ ሲሆን ሰዎቹ motivation አጥተው ስራ አይሰሩ ምናምን ተዘጋ ማለት። እና ማርክስ ግን እንደ ማርክስ dialectical materialism ከሆነ ግን ሀብታም ከሆነ እንዴት አድርጎ የሰራተኞቹን ጉልበት እንደሆነ እንደሚበዘብዝ ነው እንጂ የሚያስበው እንደዚህ አይነት ቸርነት አይመጣለትም፣ human agency የለውም ይላቸዋል። ስለዚህ dialectical materialism ካላችሁበት ሁኔታ ማውጣት ያስለፈ ማሰብ አትችሉም። የሁኔታችሁ እስረኛ ናችሁ። ሰራተኛ ከሆናችሁ እንደ ሰራተኛ ብቻ ነው ማሰብ የምትችሉት። አሰሪ ከሆናችሁ እንደ አሰሪ ብቻ ነው ማሰብ የምትችሉት። Dialectical materialism ይሄ ነው። ይሄ ግን እንዳልኳችሁ human agency ን ከቦታ ከምስል ውስጥ ያወጣል። ስለዚህ ስህተት አይደለም።
ራሳችሁን ማለት ምንም ፍልስፍና የሚጠይቅ ነገር አይመስለኝም። ምክንያቱም የሀብታም ልጅ ሆኖ ለድሃ የሚጨነቅ ስንት ሰው አለ? ወይም ሀብታም ሆኖ ብዙ ነገር ሆኖ የማያስችለው ሆዱ ሚራራ ምናምን like ነው ቦነስ የሚሰጥ፣ ሰራተኛ የሚያግዝ፣ የሚያስተምር ምናምን የሚል ብዙ ሰው አለ። የሆነ ተገዶ ወይንም የሆነ ጥቅም አስበው ምናምን ሳይሆን ጥሩ ነገር የሚያደርግ ሰው የለም አለ። ምንም እንኳን ክፉም ቢኖርም ማለት ነው። ማርክስ ግን የሚላችሁ ነው አይታሰብም ነው። Class የተፈጥሮ ግዴታ፣ ሰውየው ራሱ ምርጫ የለውም፣ የአካባቢው እስረኛ ነው ይላችኋል ማለት ነው። ስለዚህ ይሄንን ተመስርቶ ምን ይላል? የሰው ልጆች ታሪክ በሙሉ በዚህ ምክንያት በዚህ በ dialectical materialism ወይንም በሙግት ቁሳዊነት፣ which means ሰዎች በሚኖሩበት የተለያየ የኢኮኖሚ ደረጃ መሰረት ተቧድነው እርስ በርስ የሚጠፋፉበት እንዲጠፋፉ ስለሚደረጉ የሰው ልጅ ታሪክ በሙሉ ይሄ ሆኗል ይላል። ለምሳሌ Communist Manifesto ን የሚከፍተው የሚጀምርበት እንትን አንቀጽ ይሄ ነው። ከዚህ በፊት የነበረ የማህበረሰባት ታሪክ ሁሉ፣ ሁሉ የሚለውን ቃል አስምሩበት። የመደብ ትግል ታሪክ ነው። የመደብ ትግል ታሪክ ነው። ነፃና ባሪያ፣ ባላባትና ጭሰኛ፣ ጌታና ሎሌ፣ አለቃና ምንዝር፣ ባጭሩ ጨቋኝና ተጨቋኝ ማብቂያ በሌለው ተጻራሪነት ተፋጠው አንዳንዴ በስውር አንዳንድ ጊዜ በግልጽ እየተጋጩ በግጭቱ አብዮታዊ የሆነ ማህበራዊ አዲስ አወቃቀር በመፍጠር የተጠናቀቀ ወይንም ተቃራኒ መደቦቹ እርስ በርሳቸው በቃ ማለት ነው የተጠፋፉበት ነው ብሎ ይላል። ስለዚህ ሰዎች በሚኖሩበት የኢኮኖሚ ደረጃ መሰረት ይቧደኑና ባሪያ፣ ባሪያ አሳዳሪ፣ እዚህ ጋር እንደሚለው ነፃና ባሪያ፣ ባላባትና ጭሰኛ፣ ጌታና ሎሌ፣ አለቃና ምንዝር ተቧድነው በደረጃቸው ምንዝር በአንድ በኩል፣ አለቃ በሌላ በኩል፣ ባሪያ በአንድ በኩል፣ ነፃ በአንድ በኩል ሆነው ይጠፋ ማለት በቃ የሰው ልጅ ታሪክ በሙሉ ይሄ ነው ነው የሚላቸው። ያለፈው የሰው ልጅ ታሪክ በሙሉ historical materialism አሁን መጣ ማለት ነው። ታሪክም ቁሳዊ ነው ነው አሁን ገብቷችኋል። Historical materialism ማለት ምን ማለት ነው? የታሪክ ቁሳዊነት፣ ሙግት ብቻ አይደለም ቁሳዊ፣ ታሪክም ራሱ ቁሳዊ ነው። ስለዚህ በዚህ ቁሳዊነት ምክንያት፣ በታሪክ ቁሳዊነት ምክንያት ሰዎች በሚገኙበት መደብ ተቃርነው ማለት የሰው ልጅ ታሪክ በሙሉ ከዚህ በፊት የነበረው የማህበረሰባት ታሪክ ሁሉ የመደብ ትግል ታሪክ ነው። ይህም የመደብ ትግል ማለት ወይ መጠፋፋት ነው፣ ካልሆነ ደግሞ አንዱ አንዱን ያሸንፍና society ን እንደገና reorganize ያደርገዋል። በግጭቱ አብዮታዊ የሆነ ማህበራዊ አዲስ አወቃቀር በመፍጠር ይጠናቀቃል። ስለዚህ ባሪያና ነፃው ሲጋጩ እና ግጭቱ ሲፋፋም መጨረሻ ላይ transform አድርጎ አዲስ የሆነ ማህበራዊ አወቃቀር መጣ። እርሱም ፊውዳሊዝም ነው ይላቸዋል። ፊውዳሊዝም ውስጥ ደግሞ አሁን እዚህ ጋር በቅደም ተከተል ነው የሚያስቀምጠው እዚህ ላይ እንደምታዩት ማለት ነው። ነፃና ማለት መጀመሪያ ሲጀምር ነፃና ባሪያ ይላል። ከዛ አለቃና ምንዝር ይላል። ከዛ ይቅርታ፣ ነፃና ባሪያ፣ ባላባትና ጭሰኛ፣ ጌታና ሎሌ። ይሄ ጌታ የሚለው ምንድን ነው? Patriarchy ነገር ነው። የአባትነት ያላለ ይሄ የክብር ማዕረግ ነው patriarchy። እና ሎሌ የሚለው፣ ይቅርታ፣ ጭሰኛ፣ ጌታና ሎሌ የሚለው አሳዳሪና አዳሪ ምናምን ማለት ትችላላችሁ። የሆነ ማለት ነው በሱ ላይ depend ያደረገ ሰው እንዳለ ነገር ማለት ነው። አለቃና ምንዝር የሚለው ይህንን ነው እና እንትን አለው፣ stage አለው። መጀመሪያ ነፃና ባሪያ ነው፣ የባሪያ ስርዓት ነው። ከዛ ባላባትና ጭሰኛ ፊውዳሊዝም ነው። ጌታና ሎሌ owner societies ናቸው። ከዛ አለቃና ምንዝር ቀጣሪና ተቀጣሪ ካፒታሊዝም ነው ማለት ነው። ስለዚህ ታሪክ እንደዚህ እያለ ነው። እነዚህ እርስ በርሳቸው ይጋጩና ግጭቱ የሚቀጥለውን አዲስ ማህበራዊ ውቅር ይፈጥራል። ባሪያና ጭሰኛ ነፃው ሲጋጩ ፊውዳሊዝምን ይመሰርታሉ። አዲስ ማህበራዊ አወቃቀር ይመጣል። በዛ ደግሞ በፊውዳሊዝም ውስጥ ጭሰኛውና ባላባቱ ሲጋጩ አዲስ ማህበራዊ ውቅር ይፈጠራል። እሱ ደግሞ እንትን ነው፣ ካፒታሊዝም ነው ማለት ነው። ከዛ ደግሞ አሰሪና ሰራተኛው ይጋጫሉ። እነርሱ ሲጋጩ then ሶሻሊዝም ይመጣል ማለት ነው። እና historical materialism ይሄ ነው። የታሪክ ቁሳዊነት በመደብ ትግል እየተመራ ታሪክ ወይንም በሙግት ቁሳዊነት እየተመራ ከጥንታዊ ጋርዮሽ ጀምሮ መጀመሪያ ወደ ባሪያ አሳዳሪ ስርዓት። ከዛ እነሱ ሁለቱ ተጋጭተው አዲስ reorganization ሲፈጥሩ ወደ ባላባት ወይም ፊውዳል ስርዓት፣ በዛ ውስጥ ጭሰኛውና ባላባቱ ተጋጭተው ደግሞ እንደገና አዲስ መዋቅር ሲፈጥሩ ወደ ካፒታሊስት ስርዓት፣ በካፒታሊስት ስርዓት ውስጥ አሰሪና ሰራተኛው ሲጋጩ ወይንም like ነው bourgeois ካፒታሊስቱና worker ኡ ሲጋጩ አዲስ reorganization ይፈጠርና የአዲሱ reorganization ሶሻሊዝም ይሆናል። በኋላ ሶሻሊዝሙ ከጊዜ በኋላ ወደ ኮሚኒዝም ይሄዳል። ይሄን ነው historical materialism የሚላችሁ ማለት ነው። ይሄ ግን እንዳልኳችሁ፣ ቅድም እንዳልኳችሁ አንደኛ የመደብ ግጭት አስተሳሰቡ strict እሱ እንደዚህ ነው የሚል ማለት ከዚህ በፊት የነበረ የማህበረሰባት ታሪክ ሁሉ ብሎ ይዘጋላችኋል ማለት which is not ግን true። ምክንያቱም እንዳልኳችሁ ሰዎች ከገዢ መደብ ሆነው ለጭቁኖች የታገሉ አሉ አይደለም። አንዳንዶቹ ደግሞ ከጭቁን መደብ ሆነው የራሳቸውን መደብ ከድተው ለዚህኛው ያገዙ አሉ። እና human agency አለ። ሰው የአካባቢው ውጤት ቢሆንም የአካባቢው ሰለባ ግን አይደለም። ይወስናል፣ ይመርጣል። Master of his destiny ነው። የራሱ የእድል ፈንታ ወሳኝ ነው እንጂ ማለት ሁል ጊዜ አካባቢው የኑሮው ሰለባ አይደለም። ስለዚህ wrong ነው ነው የምላችሁ አይደለም እንደዚህ ካያችሁት። ስለዚህ ማርክሲዝም እንደዛም ብቻ ሳይሆን ደግሞ ማህበረሰብ ሁል ጊዜ በዚህ ሂደት አያልፍም። ማለት ለምሳሌ ባሪያ አሳዳሪ የሚባል society ሁል ጊዜ አልነበረም። ገብቷችኋል። ባሪያ አሳዳሪውም ቀጥሎ ወደ ፊውዳሊዝም አልገባም። ማለት እስከዛ ምንድን ነው አሁን ለምሳሌ አሜሪካ ውስጥ ባሪያም ነበር አይደለም፣ ካፒታሊዝሙም ነበር ምናምን ተጠረቃቅመው እየኖሩ ነበር። እና እንደዚህ ነበር ወይ progression ኑ? አሜሪካ ውስጥ የባርነት ስርዓት ነበር። ባሮቹ fight አድርገዋል ወይ? ለምሳሌ ነፃ እንውጣ ብለው ተጋድለው ምናምን ራሳቸውን ነፃ አውጥተዋል? አላወጡም። ራሳቸው ነጮቹ አሳዳሪዎቻቸው ናቸው እርስ በርሳቸው ተጋጭተው አይደል? የአሜሪካ Civil War ታሪክ የምታውቁ ከሆነ በአሜሪካ Civil War የሆነው ምንድን ነው? በደቡብ የሚገኙት አብዛኛዎቹ የአሜሪካ ግዛቶች እነ ጆርጂያ፣ ቨርጂኒያ፣ አላባማ ምናምን የሚባሉ ወደ 13 የሚሆኑ የአሜሪካ ግዛቶች ባሪያ ማሳደር ይፈቀድ ማለት መብታችን ነው ብለው ተከራከሩ። በሰሜን ያሉት ደግሞ በፍጹም ይበቃል ባርነት፣ ከዚህ በኋላ ማቆም አለባችሁ። ዋናው የግጭታቸው ሌላ የተለያዩ ምክንያቶች ቢኖሩ በዚህ ነው የተጋጩት። እና ነጮቹ አሜሪካኖች በሰሜን ያሉት ኒውዮርክ ምናምን ያሉት አሜሪካኖች እነዚህን ተዋግተው ስንት ነው ወደ 600,000 ሰው ነው የሞተው ከነጮቹ፣ በሁለቱም side ነው የምላችሁ። ስለዚህ ነጮቹ ናቸው ለእነዚህ የታገሉላቸው። እና ይህ dialectical materialism ዝም ብሎ እንቶ ፈንቶ ነው፣ ምንም ከተጨባጭ ማርክስ እኮ ከዚህ ማውጣት አትችልም ነው የሚል። ስለዚህ wrong ነው እንደ theory ማርክሲዝም። Wrong ብቻ ግን አይደለም፣ እርስ በርሱም ይቃረናል። እርስ በርሱም ይቃረናል ማለት wrong ስላችሁ አሁን ለምሳሌ እንዲህ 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 ነው የሚሆነው ብሎ የሚያቀርብላችሁ ትንታኔ አለ። ትንታኔው ራሱ እንዳልኳቸውም በባሪያው በአሜሪካን ሀገር በነበረው የባርነት ስርዓት እንዳሳየዋችሁ ባሮቹ ራሳቸውን ራሳቸው ታግለው ነፃ አላወጡም። ነጮቹ ናቸው ለእነሱ የታገሉላቸው። ስለዚህ dialectical materialism አፈር በላ ማለት ነው። Historical materialism አፈር በላ ማለት ነው የሚባል ነገር የለም። ስለዚህ ያን ካልክ ደግሞ ማርክሲዝም እንዳለ ባዶ ነው ማለት ነው፣ እንደ ፍልስፍና ነው። ምክንያቱም ከ dialectical እና ከ historical materialism ውጭ ማርክሲዝም ቀፎ ነው፣ ዝም ብሎ ቀፎ በቃ ውስጡ ምንም የሌለው like ነው። ይሄ እንትን አለ አይደለ? ምንድን ነው የሚባለው? አንዳንድ ቤት የድሮ ቤት ነው፣ የድሮ ቤት ነው። የሆነ እንስሳ አንገቱን ይቆርጡና አድኜ ያመጣው ማለት ነው መሰለኝ ውስጡ የሆነ ነገር ይጎሰጉሱበትና ግድግዳ ላይ ምናምን ይሰቅሉታል። እንደዛ ነው የሚሆነው። በቃ ምንም ነገር የለውም ውስጡ። እና ማርክሲዝም እንደዛ ነው፣ እንደዛ ነው። ምክንያቱም አሁን እንዳልኳችሁ ሌላ ምንም ፍልስፍና ሳያስፈልጋችሁ፣ ብዙ የማርክሲዝም እውቀት ሳያስፈልጋችሁ በዚህ ማርክሲዝም የተሳሳተ እንደሆነ ማወቅ ይቻላል። ግን እንደዛም ብቻ ሳይሆን እርስ በርሱ ይጋጫል። ምክንያቱም ማርክሲዝም እንግዲህ ከሚላቸው ነገሮች አንዱ፣ ማርክስ ራሱ ከሚያነሳቸው ነገሮች አንዱ አብዮት ማለት ካፒታሊዝም ስርዓት ላይ ከተደረሰ በኋላ፣ ሰራተኛው አብዮት አድርጎ መንግስትን ከጣለ በኋላ Dictatorship of proletariat የሚባል መንግስት መመስረት አለበት ይላል። ማለት dictatorship of proletariat ማለት የሰራተኛው አምባገነንነት መንግስት መመስረት አለበት ይላል ማለት ነው። የሰራተኛው አምባገነንነት መንግስት መመስረት አለበት ሲል ግን ማርክስ ራሱ በፍልስፍና ደረጃ የሚለው ምንድን ነው? መንግስት ግን ይላል፣ መንግስት አለ ማለት በራሱ ራሱ መንግስት ከኖረ የምን ምልክት ነው ይላችኋል መሰላችሁ? የመደብ ትግሉ፣ የመደብ ተቃርኖ በፍጹም ሊታረቅ የማይችልና በመጠፋፋት ብቻ፣ ማለት እንዴት ነው? እሳትና ወረቀትን ብታገናኙት chemical reaction ተካሂዶ አመድ ይፈጠራል እንጂ እሳቱ በዚህ በኩል ወረቀቱ በዚህ በኩል አይሄዱ፣ ይፈጃጃሉ። በፍጹም ሊታረቁ አይችሉም። እሳትና ወረቀትን ወስደህ አንድ ቦታ ላይ ልታስቀምጣቸው አትችልም። እንደዛ ናቸው ነው የሚለው። የመደብ ግጭቱ በፍጹም ሊታረቅ አይችልም። ስለዚህ መንግስት አለ ማለት፣ ያ ማለት መንግስት አለ ማለት ጭቆና መኖሩን ማሳያ ነው። ምክንያቱም መንግስታት በባህሪያቸው የጭቆና መሳሪያ ናቸው። Like አሁን ለምሳሌ በፊውዳል ስርዓት ለምሳሌ አሁን እንትን አለ፣ የተወሰነ ነገር ታውቃላችሁ፣ ማለት ውሸት ምንድን ነው? Foot in door የሚባል mechanism አለ በ psychology። Foot in door ማለት ምን ማለት ነው? አሁን አንድ ሰው ጋር እንግዲህ Psychology 101 ከተማራችሁ አንድ ሰው እንዲህ ትሉታላችሁ፣ like ነው የሆነ እንግዲህ ትልቅ ባለስልጣን ምናምን ልታናግሩ ሄዳችሁ "1 ደቂቃ ስጠኝ" ትሉትና አንድ ደቂቃ በቃ like busy ስለሆነ ማለት ነው። ልክ 1 ደቂቃ ሲሰጣችሁ ከዛ ጥሩ ተናጋሪ ከሆናችሁ አንድ ሰዓት ከእሱ ጋር ማለት ነው ጉዳያችሁ እንድታስረዱት ምናምን እግራችሁን ልክ በር ሊዘጋ ሲል እግራችሁን አስገብታችሁ በሩን እንደምታቆሙት ማለት foot in door ይሉታል በእንግሊዝኛ። እና የተወሰነች እውነት አለችው። አሁን ለምሳሌ እሱ የሚለው ምንድን ነው? አሁን ለምሳሌ በአሜሪካን ሀገር የነበረውን የባርነት ስርዓት ብንወስደው ባሮቹ በዛ ስር እንዲቆዩ የመንግስትን ስልጣን ይጠቀማሉ። ባሪያው ለምሳሌ ነፃ ማለት አምልጦ ቢሄድ በፖሊስ አስይዘው ያመጡታል። ገብቷችኋል? አሜሪካን ሀገር ማለት ነው። በፖሊስ አስይዘው ያመጡታል። እና እነዚህ ነገሮች ወይንም ደግሞ በፊውዳል ስርዓት ውስጥ መሬት የፊውዳል የባላባቶች ብቻ ነው፣ አንተ መሬት አይገባህም ይባላል። ጭሰኛ ሆኖ ማለት የባላባቱ መሬት ላይ ይቀመጣል እና መሬት ይገባኛል ሲባል መብት የለኝም ወይም መሬት ብሎ ጥያቄ ሲያነሳ አንተ ምናምን ብለው እስር ቤት ሊያስገቡት ይችላሉ ምናምን የተለያየ ነገር። ስለዚህ መንግስት አሁን እሱ የሚለው ምንድን ነው እንግዲህ አሁን በእሱ ትንታኔ መሰረት ፊውዳሉ አለ፣ ጭሰኛው አለ። መሬት ይገባኛል ብሎ ስለጠየቀ ወይንም ሰልፍ ስለወጣ አንተ አመፀኛ ተብሎ ተይዞ እስር ቤት ይገባል። እና ይሄን የሚያደርገው ማን ነው? መንግስት ነው። ይሄንን ማለት ይሄንን ፍርድ የሚፈርደው ማን ነው? ፍርድ ቤት የሚባል የሆነ የተቋቋመ ፍርድ ቤት ነው። ይሄን የሚያስፈጽመው ማን ነው? የሆነ ፖሊስ የሚባል ፖሊስ ነው። እና እነዚህ ነገራቶች በሙሉ የጭቆና እጆች ናቸው ብሎ ነው የሚያስቀምጠው። ገብቷችኋል? አሁን argument ኡ የተወሰነች እውነት አለችው። But እዚህ ላይ መሰረትና የጭቆና ምክንያት ግን ሲጠፋ፣ ማለት አሁን የጭቆና ምክንያት የሚጠፋው ምንድን ነው? የንብረት ባለቤትነት መብት ስላለው ነው። አሁን ያ ሰውዬ ማለት አሁን ባላባቱ እኮ መሬቱን ሲያገኘው ሰርቆ ቀምቶ ምናምን ላይሆን ይችላል እኮ። የሚሆነው እንግዲህ የፊውዳል ስርዓት አሁን አመጣጡን evolution ኑን በታሪኩ ስታዩት የሚሆነው ምንድን ነው? ሰውየው እንግዲህ በጦርነት ጀግና ሊሆን ይችላል፣ ወይንም አንድ ውለታ ይውላል ለንጉሱ ወይንም ለሀገር እና ንጉሱ ይጎልተዋል። እና ሲጎልተው ምንድን ነው የሚያደርገው? ሰፊ መሬት ይሰጠዋል። ሰፊ መሬት ይሰጠዋል። ሰፊ መሬት አለው። ራሱ ግን ሊያርሰው አይችልም። ስለዚህ በፊውዳሊዝም ስርዓት ምንድን ነው መሬት ያለው መሬትን ብቻ አይደለም resourceful ነው። ይሄ እንትኑ ባላባቱ connection ስላለው ከዋናው ከ center ከ power center ኡ ጋር ማዕከል ይሆንና በዙሪያው እንዳለ ጭሰኛ ያሰፍራል እና ያርሱለታል፣ ቤት ውስጥ የጉልበት ስራ ይሰሩለታል ምናምን፣ ህይወታቸው ከእሱ ጋር ተሳስሯል። So አንዳንዴ ስላስገደዳቸውም አይደለም፣ መሄጃ ስለሌላቸው ነው አብረው ተጣብቀው የሚኖሩት። ገብቷቸዋል። ማለት አሁን ለምሳሌ ውጡ መሬት ይሰጠኝ ቢሉና ወደዛ ወደ ማለት ሰው ወደሌለበት ሄደህ መሬት ውሰድ ቢባሉ እንትኑ ወረርሽኙ ራሱ ወባው ምናምን ይገላቸዋል። መንገድ የለ፣ like infrastructure የለ ምናምን ዕዳ ነው። ስለዚህ ይሄ ግን ሀገር አቅኚ ነው። Resource አለዋ። የብዙ ሰው አቅም mobilize አድርጎ ምናምን መንጥሮ ምናምን ብሎ መንገድ አውጥቶ connection ፈጥሮ ብዙ ነገር ይሰራል። ስለዚህ special like ነው እንትን ምንድን ነው የሆነ parasitic relationship ይፈጠራል። ሰውየው independent ሆኖ የራሱ ነገር እንዳያዳብር ግን like ነው ትንሽ ወሰብሰብ ይላል። ላሳጥረውና አሁን በማርክስ argument ምንድን ነው ይሄ መሆን የቻለው? ያ ሰውዬ የንብረት ባለቤትነት መብት ስለተሰጠው ነው። ንብረት ባለቤትነት መብቱን ንፈገው እና መሬቱን ቀምተህ ማለት ሰውየው እንግዲህ አሁን ባላባቱ ሄዶ አንድ ቦታ እኮ ሲቀመጥ ዝም ብሎ አይደለም የሚቀመጠው። ሄዶ አቅንቶ ነው የሚቀመጠው። አቅንቶ አልምቶ አስመንጥሮ ማለት mobilize ማድረግ ስለሚችል አስመንጥሮ ምናምን ብሎ ከዛ የሚመረተውን ምርት መሸጥ ይችላል፣ ማጓጓዝ ይችላል ምናምን። ጭሰኞቹ በቃ እሱ ላይ ይደገፋሉ። ለራሳቸው independent ሆነው ማሰብ አይችሉም። እና ይህን የንብረት ባለቤትነት መብት ግን ከሱ ከቀማኸው ከባላባቱና ሀብቱን ለእንትኖቹ ካከፋፈልክ ፍትሐዊነትን ታሰፍናለህ ምናምን ብሎ ይላቸዋል ማለት ነው። እና ምን ለማለት ነው የፈለግኩት anyways መንግስት ነው። አሁን ለምሳሌ እነዚህ ሰዎች ትንሽ ነቃ ቢሉና ለምሳሌ ገበሬዎቹ ነው የምላቸው። አሁን ለምሳሌ በጭሰኛው አስተሳሰብ ገበሬዎቹን እንበልና ጋዜጣ እየገባ፣ ሬዲዮ እየገባ፣ information እየገባ ምናምን አነቃቸውና እናንተ እኮ የዚህ ሰውዬ ጥገኛ መሆን የለባችሁም፣ ተደራጅታችሁ ወጥታችሁ ወጣ ብላችሁ መንጥራችሁ የራሳችሁ መንደር እንዲህ ብላችሁ ምናምን ምናምን ማድረግ ትችላላችሁ ብለው ቢያነቃቸውና እንደዛ አድርጎ ቢያንቀሳቅሳቸው፣ ለምሳሌ መንግስት አሳመጽክብኝ ማለት አሁን ባላባቱ እንትኑ ሊቀንስበት ነው፣ ገቢው ምናምን ሊቀንስበት ነው አይደለ? ስለዚህ ባላባቱም እንትን ይላል፣ ቆጣ ማለት ይጀምራል ማለት ነው። ስለዚህ የመንግስትን ኃይል ይጠቀማል። እንደዚህ የሚያደርጉትን ሰዎች ሊያስር ይችላል። እንደዚህ አይነት እንቅስቃሴዎችን ሊያስቆም ይችላል ምናምን። ስለዚህ ማርክስ የሚለው ምንድነው? መንግስት የሚያስፈልገው ራሱ በእርሱ ፍልስፍና ይሄንን ለማድረግ ነው። ጨቋኞች ተጨቋኞችን መጨቆን እንዲችሉ ነው። ለምሳሌ በኃይለሥላሴ መንግስት ወቅት የፖለቲካ ፓርቲ ልመስርት ብለህ ብትንቀሳቀስ እስር ቤት ትገባለህ። ማን ነው ይህን የሚያደርገው? ፍርድ ቤት ነው የሚፈርድብህ። ደህንነቱ ነው የሚከታተልህ። ፖሊሱ ነው የሚያስረህ። ሌላ ነገር ሞክራለሁ ብትል ደግሞ አስፈሪው መከላከያ አለልህ። ስለዚህ መንግስት ራሱ by definition የጭቆና መሳሪያ ነው ብሎ ይላል ማለት ነው ማርክስ። ሌኒን ስለዚህ ነገር ምን እንደሚል ላንብብላችሁ። State and Revolution የሚለው መጽሐፉ ላይ መንግስት የመደብ ተቃርኖ ሊታረቅ የማይችል መሆኑ ማሳያና የእርሱም ውጤት ነው። መንግስትን ራሱ የሚወልደው ይሄ dialectical materialism ሆኖ ሊታረቅ የማይችለው የመደብ እንትኑ ተቃርኖ ነው። መንግስት የሚቆመው የመደብ ተቃርኖ በመርህ ደረጃ ሊታረቅ በማይችልበት ቦታና ጊዜ ነው። በተገላቢጦሽ መንግስት አለ ማለት የመደብ ተቃርኖ ሊታረቅ አይችልም ማለት ነው። በሌላ አማርኛ ምን ማለት ነው? መንግስት ካለ ጭቆና አለ ማለት ነው። የጭቆናን ምክንያት ካጠፋኸው መንግስት ይጠፋል። ምክንያቱም የሚጨቆን የለማ። የሚጨቆን ከሌለ ማለት መንግስት ህግ አስከባሪ ነው። የህይወት የንብረት እና የነፃነት እንትን ነው። በ constitutionalism እንዳልነው መንግስት የህይወት የንብረት እና የነፃነት ጠባቂ ነው የሚለውን ነገር አይቀበልም። No, no, no፣ ጭቆናን ማስቀጠያ ነው። Okay ይሁን ተባለ ማለት ነው። ገብቷችኋል? Okay ይሁን ተባለ እና ሶሻሊዝም ላይ ሲገባ ግን ምንድን ነው የሚሆነው? ሶሻሊዝም ላይ እንግዲህ አሁን ልክ 1 ሰዓት ሊሞላ ነው። ይሄ ክፍል 3 ይሆናል ማለት ነው። ከዚህ በኋላ የሚመጣው ክፍል 4 ነው ማለት ነው። ክፍል 4 ሆኖ ይቀጥላል፣ ግን continuous ነው ቪዲዮ የሚሆነው።